በጣም ደስ የሚል ዜና አለን። የአማራ ፋኖ ድርጅት ጠላትን ከመደምሰስ አልፎ የዓለም አቀፍ ማህበረሰብ ትኩረት እየሳበ ነው። በዲፕሎማሲም ትላልቅ ድሎች እያስመዘገበ ነው። ዝርዝሩን እናስደምጣችኋለን።
ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ።
የአማራ ፋኖ ብሔራዊ ኃይል አፋብሃ ስለ ትምህርት አጀማመር ቅድመ ሁኔታ በተመለከተ መግለጫ ሰጥተዋል። ዝርዝሩን ታደምጡታላችሁ። የአማራ ፋኖ ብሔራዊ ኃይል በየቀኑ እየመከረ የአመራር ከፍታውን እያስጠበቀ ቀጥለዋል። በዚህም የዓለም አቀፍ ማህበረሰብ ትኩረትን እየሳበ ይገኛል። ዝርዝሩን እናስደምጣችኋለን። የጎንደር በጋሻው ክፍለ ጦር የፈጸመውን ድል አስመልክቶ የስልክ ጥሪ ያለን እናስደምጣችኋለን።
የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ።
የአማራ ፋኖ ብሔራዊ ኃይል አፋብሃ ስለ ትምህርት አጀማመር ቅድመ ሁኔታ በተመለከተ መግለጫ ሰጠ። አፋብሃ በመግለጫው አረመኔ የአብይ አህመድ ሰራዊት አገዛዝ የአማራ ህዝብ ላይ የዘር ማጥፋት ጦርነት ከከፈተ ድፍን 2 ዓመታትን አስቆጥረዋል። በእነዚህ 2 ዓመታት ጊዜ ውስጥ አገዛዙ ያልተጠቀመው የዘር ማጥፋትና የጦርነት ስልትም የለም። አማራውም ራሱ የሚከላከልበት ጦር መሳሪያ እንዳይኖረው ለማድረግ መዋቅራዊ ዘር ማጥፋት ወንጀል ለመፈጸም አስቦ በከፈተው ሁለንተናዊ ጦርነት ህጻናትን ጨፍጭፈዋል። ንጹሐንን በመግደል የሽብር ተግባሩ አከናውነዋል። ሁለንተናዊ ጦርነት ካስፈጸመው መካከል የህዝብ መገልገያ ተቋማትን አገልግሎት በማይሰጥበት ደረጃ ድረስ ማውደም አንደኛ ነው ብለዋል አፋብሃ። ይህ ውድመት ከደረሰባቸው ማህበራዊ ተቋማት መካከል ትምህርት ቤቶችና ኮሌጆች ቀዳሚ ድርሻ ይዛሉ። የአማራ ፋኖ ብሔራዊ ኃይል ባደረገው የዳሰሳ ጥናት ከ6000 በላይ አንደኛና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ተቋማት አገልግሎት በማይሰጥበት ደረጃ ወድመዋል። ለፋኖ መረጃ ትሰጣላችሁ የተባሉ መምህራን ተገድለዋል። ህጻናት ወደ ትምህርት ገበታ የሚመለሱበት ሁኔታ እንዲመች እየሰራን ነው ብለዋል። የአማራ ፋኖ ብሔራዊ ኃይል በየቀኑ እየመከረ የአመራር ከፍታው እያስጠበቀ ቀጥለዋል። ፋኖ በየአውደ ውጊያው በደፈጣ፣ በከበባ ድምሰሳ፣ በተናጠላዊ ጥቃት ጠላትን በከፍተኛ ፍጥነት ብትንትኑን እያስወጣው ነው። የኃይል ግንባታ፣ የአመራር ግንባታ፣ የፖለቲካ ግንባታ፣ የስነ ልቦና ግንባታ ስራዎችን በፍጥነት እየሰራ ይገኛል። የኃይል እድገት፣ የፖለቲካ እድገት፣ የአመራር እድገት፣ የዲፕሎማሲ እድገት እያሳየ ያለው ድርጅቱ ከአማራ አልፎ ኢትዮጵያውያንን፣ የአፍሪካ ሀገራትና ዓለም አቀፍ ማህበረሰብ ትኩረት እየሳበ መጥተዋል። የአማራ ህዝብ የመከራ ቀን ከህዝባችን ትከሻ የሚወርድበት ጊዜ አጭር በመሆኑ ሳይገባችሁ በጥቅም ተታላችሁ የምትገኙ የአማራ ልጆች እና እውነተኛ ኢትዮጵያውያን አሁንም ባላችሁ አጭር ጊዜ ወደ ፋኖ እንድትቀላቀሉ ጥሪ እናደርጋለን ሲሉ የፋኖ ኃይሎች ገልጸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው በቀጠናዎች ያሉ ወታደራዊና ፖለቲካዊ ጉዳዮች አስመልክቶ ከኛ ጋር ቆይታ አድርገዋል። አድምጠነው እንመለስ።
ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር የተሳካ የሚባል ድል አስመዝግቧል። ከጉንትር አቦ እስከ ገደብዬ ከተማ አስደናቂ ድል ነው የተሰራው። በዛ ቀጠና ውስጥ አማራ ፋኖ ብሔራዊ ኃይል አፋብኃ ማለት ነው። ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነው እንግዲህ መስከረም 3 ዓመተ ምህረት ከጠዋቱ 2 ሰዓት ወደ ወገራ ወረዳ ጉንትር አቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀ አገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር ተመክቶ መመከት ብቻ ሳይሆን በመልሶ ማጥቃት ትልቅ ድል የተመዘገበበት ሁኔታ አለ። እንግዲህ በአውደ ውጊያ ጎንደር የበጋሻው ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይታየው ብርጌድ እና እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ጉርምቦ ለጉርምቦ በመተናነቅ ታላቅ ድል ያስመዘገቡበት ሁኔታ አለ። የሆነ ሆኖ የአማራ ፋኖ ብሔራዊ ኃይል በቀጣይ እንግዲህ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ ዕዝ ከፍተኛ የአደረጃጀት ስራዎች በተለይ ያሉ ክፍለ ጦሮች በኮር የማደራጀትና በኮር የማቀፍ ለትግል የሚያመች፣ ለእዝ ለትዕዛዝ የሚያመች አደረጃጀት እየሰራ ያለ ሁኔታ አለ። ይህንንም በቅርቡ ሁላችንም ያየነው ነውና በሁሉም ቀጠናዎች የተሳኩ የአደረጃጀት፣ የህዝብ አስተዳደር ስራዎች፣ የግምገማና የማብቃት፣ ለአዲስ ትግል ለአዲስ ድል የማደራጀት ስራ በሁሉም ቀጠናዎች እየተሰራ ያለበት ሁኔታ አለ። በቀጣይ የአማራ ፋኖ ብሔራዊ ኃይል በአንድ ድምፅ ተጋድሎችን የምናደርግባቸው ሁኔታዎች ይፈጠራሉ። አጠቃላይ በደቡብ አማራ ቀጠና ብርጋዴር ጀነራል አሳምነው ጽጌ እዝ በኩል ያሉ መረጃዎች በቀጣይም ተጠናክረው ሲደርሱን የምናደርሳቸው ይሆናል። ከበዓሉ ጋር ተያይዞ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። በቀጣይ የተጠናከረ ተጋድሎ ይኖራል ብለን እናስባለን። በህዝብ አደረጃጀትም በተጋድሎም በሌሎች ሁነቶችም የሚደርሱንን መረጃዎች ባሉት ጊዜያቶች በቀጣይ እናደርስ ይሆናል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።